ሰላም፣ እንዴት ናችሁ ቤተሰቦች? ዛሬ የማነሳላችሁ ሀሳብ በ entrance ፈተና ዙሪያ የሚፈጠሩባችሁን ጥያቄዎችን ይሆናል። ማለትም በቀሩን ጊዜያት ምን ማድረግ አለብን፣ ምን ብናደርግ ነው ውጤታማ የምንሆነው፣ ከምን ስህተቶችስ መቆጠብ አለብን የምለውንና ሌሎችንም ሀሳቦችን ለመዳሰስ እሞክራለሁ። አሁን የምነግራችሁን የማወራላችሁ ዝም ብዬ ከመሬት በመነሳት ሌሎች የሚያወሩትን ወይም ሌላ መጽሐፍ አንብቤ ሳይሆን ከዚህ በፊት እንደነገርኳችሁ እኔ የ2015 ተፈታኝ ነበርኩ። ስለዚህ አሁን የማወራላችሁ ነገር ሁሉ እኔን ከገጠመኝ ነገር አልጠቀመኝም የምለውን እናንተ ከእኔ ስህተት እንድትማሩና የጠቀመኝን ደግሞ እናንተ ሀሳቡን ወስዳችሁ እንድትጠቀሙበት ነው። አሁን already የምትፈተኑበት ጊዜ እየደረሰ ነው። ግቢ ያሉት ተማሪዎች እስከ ሐምሌ መጨረሻ ስለሚወጡ የእናንተ ፈተና ደግሞ የሚሆነው ተማሪዎቹ ጨርሶ ከለቀቁ በኋላ ነው። ስለዚህ ደርሰዋል ማለት ነው። ነገር ግን የቀረው ጊዜ ምንም ቢሆን ያለውን በትክክል ከተጠቀማችሁ ምን ብታጡ ቢያንስ ማለፊያ ነጥብ ማምጣታችሁ አይቀርም። ነገር ግን የአብዛኛው ተማሪ ችግር ምንድን ነው? ወይ ቀድሞ በሰፊው ያዘጋጅ፣ ጊዜው እየቀረበ ሲመጣ ደግሞ cover ማድረግ ያለበት ብዙ ሆኖ ይታየውና ከምንና በምን ትምህርት መጀመር እንዳለበት ግራ በመጋባት እንዲሁም ደግሞ እንዴት ነው የምጨርሰው በሚለው ተስፋ ይቆርጥና በሰዓቱ መስራት ያለበትን ዘንግቶ ለውድቀት ይዳረጋል። አንድ ማወቅ ያለባችሁ ነገር ደግሞ ብዙ cover አድርጋችሁ ራሱ እዛ ሄዳችሁ የምትጨናነቁ ከሆነ ልፋታችሁ ከንቱ ነው የሚሆነው። ያ ከሚሆን ብዙ cover ባታደርጉ እንኳን በራስ መተማመን ካላችሁና ብዙ እንዳነበበ ሰው feel በማድረግ ረጋ ብላችሁ የምትሰሩ ከሆነ ምንም የሚከብድ ነገር የለውም። አውቃለሁ entrance መፈተን ለእናንተ አዲስ ነገር ነው። ለዛም ፍርሃት ምናምን አይጠፋም። ማወቅ ያለባችሁ ነገር ደግሞ ይህ ፍርሃት ሁሉም ተማሪ ጋር እንዳለ ነው። ልዩነት የሚመጣው ፍርሃቱን የምታስተናግዱበት መንገድ ነው። እሺ፣ መግቢያ ላይ ወደ አነሳሁት ጉዳይ ልመለስና ፈተና እየቀረበ ስመጣ ካደረግኳቸው ነገሮች ውስጥ ጠቅሞኛል የምለውን መጀመሪያ ላይ እናያለን። ባለፈው እንደነገርኳችሁ እኔ ሆን ብዬ ለ entrance ማንበብ የጀመርኩት አርፍጄ ነበር። ማለትም የጀመርኩት ለ second semester ትምህርት ሲዘጋ ነበር። ነገር ግን ከጀመርኩ በኋላ ወጥሬ ነበር የማነበው። ልክ ሲጀምር ቀድሜ ያነበብኩት ከእያንዳንዱ ትምህርት ወሳኝ የሆኑትንና ብዙ ጥያቄ የወጣባቸውን unit ኦችን ነበር። እናንተም አሁን ባላችሁ ጊዜ መሰረት ሁሉንም unit ኦችን እያነበባችሁ ጊዜ ከምትፈጁ መጀመሪያ ወሳኞችን አንብቡና ጊዜ ከበቃችሁ የቀሩትንም ለማየት ትሞክራላችሁ። ካልበቃም ደግሞ ችግር የለውም። ወሳኞቹን በደንብ ስላጠናችሁ ፈተናው ይህን ያክል አይከብዳችሁም። ደግሞ ስታነቡ እንደ class ፈተና mood ኣችሁ ስመጣ ብቻ ከሆነ ውጤታማ አትሆኑም። ያለቻችሁን ጊዜ እንቅልፋችሁንም ቢሆን አጥታችሁ ለማንበብ ሞክሩ። እችን ትንሽ ቀን ያለ እረፍት ብታነቡ ውጤታችሁ ያማረ ነው የሚሆነው። ገና ከፈተና በኋላ ማረፍ እስከሰለቻችሁ ድረስ ቁጭ ነው የምትሉት። ሌላው የምላችሁ ነገር ምንድን ነው? ስታነቡ የሆነ ምዕራፍ ከጀመራችሁ በኋላ እስኪያልቅ እሱን ብቻ ብታነቡ የተሻለ ነው። እናም ደግሞ እያንዳንዱን ምዕራፍ ስትጨርሱ የ entrance ም ሆነ ሌሎችን ጥያቄዎች መስራት አለባችሁ። የ entrance ጥያቄ ስሩ ሲባል አብዛኛው ተማሪ የሚመስለው ማንበብ ሙሉ በሙሉ ከጨረሰ በኋላ ነው። ይህ ደግሞ ስህተት ነው። ምክንያቱም አንብባችሁ አንብባችሁ ምንም ጥያቄ ሳትሰሩ በኋላ ጠርቀም አድርጋችሁ ጥያቄዎችን ለመስራት ስትሞክሩ የመረሳት እንትንም ስላለ ጥያቄዎቹ ሊከብዷችሁ ይችላሉ። ያ ደግሞ ያለመቻል ስሜት ስለሚፈጥርባችሁ ፈተና ላይም ተጽዕኖ ይፈጥርባችኋል ማለት ነው። ነገር ግን ልክ ምዕራፉን ስትጨርሱ ጥያቄዎቹን የምትሰሩ ከሆነ የመስራት አቅማችሁም ከፍ ይላል። በዛውም የ entrance ኡን አወጣጥና ካነበባችሁ ውስጥ ምን ምን ላይ በተደጋጋሚ እንደተጠየቀ ለመለየት ይረዳችኋል። ጥያቄ መስራት የሚጠቅማችሁ አንድም ምን ያክል እንደተረዳችሁ እንድታውቁ፣ በተጨማሪም ደግሞ የሰራችሁ ጥያቄ ራሱ ወይም በተመሳሳይ ሊመጣ ይችላል። ስለዚህ በየ unit ኦቹ ጥያቄ መስራታችሁን እንዳትረሱ። ቢያንስ ራሳችሁ መስራት ከደበራችሁ በቪዲዮ የሚሰሩትን ተከታተሏቸው። ሌላው የጠቀመኝና እናንተንም አድርጎ የምላችሁ ነገር ለመረዳት የሚያስቸግሩኝን unit ኦችን ሙሉ በሙሉ ትቻቸው ነበር። ለምሳሌ እኔ የተውኩት በፊዚክስ የወጡትን ጥያቄዎችን ሳያቸው እኛ በተማርነው መሰረት ልሰራቸው ትንሽ አስቸጋሪ ስለሆኑብኝ አብዛኛውን unit ኦችን በመተው ልረዳቸው የምችላቸውን unit ኦችን ብቻ መርጬ እነሱን በማንበብ ብቻ ነበር ለፈተናው የሄድኩት። መተው ለምንድን ነው ጠቅሞኛል አልኩት? አንደኛ ብታነቡም በማይገባችሁ ቦታ ጊዜ ከምትጨርሱ ሌላ ላይ በደንብ አተኩራችሁ ውጤታችሁን ከፍ ማድረግ ትችላላችሁ። ሁለተኛ ደግሞ የማይገባችሁን ቦታ በተደጋጋሚ እያነበባችሁ ጥያቄ መስራት ሲያቅታችሁ የማንበብ ሞራላችሁም ይቀንሳል። እንዲሁም ደግሞ ያለመቻል ስሜት ይፈጥርባችኋል። ያ ከሚሆን መጀመሪያ ልትሰሩት የምትችሉትን focus አድርጋችሁ ስሩ። ምናልባት ጊዜ ከተረፋችሁ ደግሞ ያንንም ለመጨረስ ትሞክራላችሁ። ሌላው ለሶስት ወይም ለሁለት ሆናችሁ ብትረዳዱና ጥያቄዎችን አብራችሁ ብትሰሩ የተሻለ ነው። ምክንያቱም አንዱ ያወቀውን ለሌላኛው ስለሚያካፍል፣ በተጨማሪም ደግሞ አብዛኛውን ጊዜ ብቻችንን ካነበብነው ይልቅ በጓደኞቻችን የተነገረን ነገር የመረሳት እንትኑም ዝቅተኛ ነው። ስለዚህ ከጓደኞቻችሁ ከትምህርት ውጪ በቅዳሜም ቢሆን ቀጠሮ ይዛችሁ አንዳንድ ነገሮችን ብታዩ በጣም ይጠቅማችኋል። አምና ትዝ ይለኛል እኛ ለሁለት ሆነን መጀመሪያ አነበብን፣ ከዛ ደግሞ የ entrance ጥያቄዎችን ስንሰራ ነበር። ያ ደግሞ በጣም ነው የጠቀመኝ። ሌላ ጠቅሞኛል ብዬ የማስበው ስለ ፈተናው information መውሰድ ነበር። ከኛ በፊት የተፈተኑትን ተማሪዎችን ፈተናው ምን እንደሚመስል እና ምን ባደርግ የተሻለ ውጤት አመጣለሁ የምለውን በመጠየቅ እንዲሁም ደግሞ በሚዲያ ስለ ፈተናው የሚወጡትን መረጃዎችን እከታተል ነበር። ይህ ለምን ይጠቅማል ስንል በዛች ሰዓት ምን ላይ focus ማድረግ እንዳለባችሁ እንድታውቁና ስለ ፈተናው ያላችሁን አመለካከት የተስተካከለ እንዲሆን ይረዳችኋል። በመጨረሻ የምላችሁ ነገር ብዙም አነበባችሁ ትንሽ ፈተናው እየቀረበ ሲመጣ ያነበባችሁትን revise ማድረግ እንዳትረሱ። Revision ግዴታ ነው። አለበለዚያ ያነበባችሁት ተረስቷችሁ ልፋታችሁ ከንቱ ነው የሚሆነው ማለት ነው። ወደ ስህተቶቹ ስንመጣ ደግሞ እኔ ሙሉ cover አድርጌ ሳልጨርስ ፈተና ወቅቱ ደርሶ ስለነበር ያልጨረስኩትን unit ኦችን መጨረስ አለብኝ በምለው ብዙ unit ኦችን ለመነካካት ሞክሬ ነበር። ያ ግን አልጠቀመኝም። እንደውም ራሴን በማሳመን ከነሱ ውስጥ የተወሰኑትን ረጋ ብዬ አንብቤ ቢሆን ኖሮ ካነበብኩት እጠቀም ነበር፣ የቀረው ደግሞ ብዙም አይጎዳኝም ነበር። ስለዚህ እናንተም ሳልጨርስ ደረሰ ብላችሁ ብዙ ከምትነካኩ በተቻላችሁ መጠን የምታነቡትን እንደ መጀመሪያው በትኩረት ለማንበብ ሞክሩ። የቀረውን ምንም ማድረግ አይቻልም። ሌላው ከኛ በፊት የነበሩት batch ኦች አብዛኛው ወድቆ ስለነበር በዛ ሰዓት ፈተናው በጣም እንደሚከብድ ስላሰብኩኝ ባነብም አልሰራም የሚል ስሜት ፈጥሮብኝ ነበር። እንደዛ የምታስቡ ከሆነ መስራት ያለባችሁን በሰዓቱና በአግባቡ እንዳትሰሩ ያደርጋችኋል ይመስለኛል። ከኛ በፊት የነበሩት batch ኦች አብዛኛው እንዲሆኑት ፈተናው 9ና 10ን እንደሚያካትት ከረፈደ በኋላ ነበር የተነገራቸው። በዛ ምክንያት አብዛኛው ተዘናግቶ አላነበብም። እንዲሁም ደግሞ እንዲህ አይነት ፈተና በእነሱ ስለተጀመረ የመወዛገብ እንትንም አለ። ቀጣዩ የእኛ batch ደግሞ የእነሱን ውጤት አይቶት ስለነበር አብዛኛው በጊዜው ነበር ተስፋ ቆረጠው። እናንተ ደግሞ ይህንን ስህተት መድገም የለባችሁም። በአቋማችሁ ጸንታችሁ ማንበብ ይኖርባችኋል። በመጨረሻ የምላችሁ ነገር ሞዴል ስትፈተኑ አትቀልዱ። ለ entrance የሚወጡት ፈተና ሞዴል ከመሰጧችሁ ብዙም ያልተራራቀ ስለሆነ ስትፈተኑ በትክክል በመፈተን ራሳችሁ መገመት ትችላላችሁ። እሺ፣ አሁን ወደ ፈተና ስትሄዱ ምን እንደሚያጋጥማችሁና እዚህ ከለመዳችሁት አንጻር entrance እንዴት ታገኙታላችሁ በሚለው አንዳንድ ነገሮችን እኔና እንጨርሳለን። መጀመሪያ እኛ ከዚህ ስንሄድ መንገዱ በጣም ረጅም ስለነበር በጣም ተሰላችተን ነበር መፈተኛ ቦታ ደረስነው። እንዲህ ደክሞን ራሱ ከደረስን በኋላ እዛ ሲቀበሉን ገና ፍተሻ ምናምን ነበር። ብቻ በጣም ትዕግስት ያስፈልጋል። እንደውም dorm ራሱ ሲመድቡን ከሰፈር ልጆች ነጣጥለውን ስለነበር በኋላ እኛ ራሳችን ነን አንድ ላይ የሆንነው። ከሄድን ቀን ነጋታውን ፈተና ስለማይጀምር ግቢውን ምናምን ዞረን አየን። ያን ቀን ተማሪዎቹን ብታዩአቸው ማንም ለፈተና ሄደ አይመስልም ነበር። በቃ ሁሉም ይጫወታል፣ ይዝናናል፣ ይጮሃል። የሚጨናነቅ ተማሪ ምናምን አልነበረም። ብቻ ድባቡ ደስ ይላል። ነገር ግን ነጋታውን ማለትም ፈተና ሲጀመር ትንሽ ጨዋታውም ቀነስ አለ። እንዲሁም ደግሞ ብዙ ሴት ተማሪዎችን ሰይጣን ይዞ እያስለቀሳቸው ነበር። እንግዲህ አሁን ወደ ፈተናው ልውሰዳችሁና ያው የመጀመሪያ ፈተና English ነው። በዚህ ፈተና ጊዜ የሚደብረው ነገር የሚሰጧችሁ 120 ጥያቄ ነው። ሰዓቱም 120 ደቂቃ ወይም 2 ሰዓት ብቻ ነው። በዛ ላይ ጥያቄዎቹም ረጃጅምም ነበሩ። እንዲሁም ደግሞ passage ምናምንም ስላለ በጣም ጊዜ ጊዜ ያጥራቸዋል። ያንን ያረኩት ጊዜ እንደማይበቃ information ከ social ተማሪዎች ወስጄ ስለነበር passage እና በጣም ረዘም ያሉትን ጥያቄዎችን እየዘለልኩ ነበር የሰራሁት። በቀረኝ ጊዜ ወደ ኋላ ተመልሼ ለመስራት ሞክሬ ነበር። ነገር ግን ፈተናው ሊያልቅ አካባቢ ጨርሱ እያለቀ ነው ስለምትባሉ ያንን ያረኩት የቀረኝን ሙሉን ቀብቼ ሰጠሁኝ ማለት ነው። ነገር ግን ሙሉውን እየሰራችሁ ከመጣችሁ ብዙ ጥያቄ ነው lose የምታደርጉት። ጊዜ በጣም ነው የሚያጥረው። ሌሎቹ የተሻለ ጊዜ አላቸው። ለምሳሌ maths ን ስንፈተን ጊዜው በጣም ብዙ ነው።
እናም ደግሞ ጥያቄዎቹም ትንሽ ስለሆኑ ቀላልም ስለነበር maths ን ፈታ ብለን ነበር የሰራነው ማለት ነው። በአጠቃላይ ፈተናው ምን ይመስላል ስንል እንደሚካበደው ምንም የተለየ ነገር የለውም። እንደውም የድሮ የ entrance ጥያቄ ትንሽ challenge ያደርግ ነበር። የአሁኑ ግን ቀጥታ ከመጽሐፍ ስለሚወጣ ማንኛውም ያነበበ ተማሪ ይሰራዋል። ስለዚህ ወሬዎችን ወይም ቲክቶክ ላይ የማይሆን ነገር እየሰማችሁ አትዘናጉ። አሁን ያላችሁ ጊዜ አሪፍ ነው። በተቻላችሁ አቅም በርትታችሁ አንብቡ። እንደምታልፉትም ተስፋ አደርጋለሁ። ዛሬ ላካፍላችሁ ያሰብኩት ሀሳብ ይህን ይመስል ነበር። እናንተም ደግሞ subscribe በማድረግ ቻናሉ እንዲያድግ ተባበሩኝ።